እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የነሂላ ዩቱብ ቤተሰቦች እንዲሁም ክርስቲያን እህት ወንድሞቼ ሁላችሁንም በያላችሁበት ሰላማችሁን ያብዛልኝ። ዛሬ በአዲስ ቪዲዮ ነው ብቅ አልኩት። ይህም የወገኔ ህመም ህመሜ ነውና የወገኔ ጉዳት ደግሞ ጉዳቴ ነውና ለሳዑዲ እስረኞች ፍትህ እና ድምፅ ለመሆን ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ከወደዳችሁት like፣ subscribe፣ share share share፣ በተለይ share አድርጉልኝ። እሺ፣ ለወገን ደራሹ ወገን ነውና በተቻለ መጠን እንኳን share በማድረግ እንተባበራቸው። እኛ እንግዲህ share ከማድረግ እና እንደዚሁም ችግራቸውን ከማስተላለፍ ውጭ ምንም አቅም ስለሌለን ድምፅ እንሆንላቸው። ለሞቱት ደግሞ አላህ እንግዲህ ይዘንላቸው። ለቤተሰብ ደግሞ ወላሂ እንግዲህ ሰብረል ጀሚል ሰብሩን ይወፍቃቸው። ምንም ማድረግ አይቻልም። እና ስደተኛዎች ወንድሞቻችን በሞትም እያለቁብን ነው። ቅማልም እየጨረሳቸው ነው። እንዴ እኛ ከዚህ በፊት ስንመለከታችሁና ስናያችሁ የነበራችሁ ትላልቅ ዩቱበሮች የት ሄዳችሁ? በአሁኑ ሰዓት አንድ የሆነ ወይ ራቁት የሄደችን ሴት ወይም ደግሞ በቃ ተገላልጣ የወጣችን አንድ ሴትን ለማየትና share ለማድረግ ግን በአንድ ቀን እስከ 20 ሺህ እና እስከ 30 ሺህ ሰው ነው የሚመለከታት። ምን ነው ለሳዑዲ እንዲህ ለሚሰቃዩ ድምፅ የሚሆን ጠፋ? ትላልቅ ዩቱበሮች የት ሄዳችሁ? ለምን ለእነዚህ ድምፅ መሆን ወደ ኋላ ታፈገፍጋላችሁ? ከዚህ በፊት ፍለጠው፣ ቁረጠው፣ ግደለው ስትሉ ስንቶቻችሁን ነው እኛ ቁጭ ብለን ያው ስንመለከታችሁ የነበረ? አሁን እሳ ወዴት ሄዳችሁ? ወዴት ሄዳችሁ? ለምን ድምፅ አትሆንም? ሰው እየሞተ እያለቀ እያያችሁ፣ ሕፃናት እንደዛው ንፍር ብለው ቁስል በቁስል ሆነው ነገ አድገውና ተምረው አገርን ተረካቢ ሕፃናቶችን እያለቁብን፣ ትልልቁ እንደዛው እያለቀብን ለምን ድምፅ መሆን ተሳናችሁ? እረ ድምፅ እንሆናቸው። ለሰው ልጅ ደራሹ የሰው ልጅ ነውና። በገንዘብም አይደለም በድምፅ በመሆን ብቻ እንኳን ለምን አታንሸረሽሩትም? ችግራቸውን ግልጽ ነው ችግራቸው። እያንዳንዳቸው ቆመው የሚናገሩት ህዝቡ እንዳለ እከክ በመሰለ ነገር እንዳለ ተወረው ነው ያሉት። እዛ ውስጥ ከገቡ በኋላ ደግሞ የታመሙም አሉ። ከአንደበታቸው ያው እንደሰማነው ሚዲያ ላይ እንትን በተባለው የታመሙም አሉ። የሚሞተው ያው እያያችሁት ነው። እረ ድረሱላቸው። ሰውን ለማጨፋጨፍ ጊዜና ግደለው ቁረጠው ለማለት ጊዜ እኮ አንደኛ ናችሁ ትላልቅ ዩቱበሮች ማለት ነው። ምን ነው የወገኑ ህመም ወይም ደግሞ የወገኑ ጉዳት ለእናንተ ጉዳታቸው አይደለም? ለምንድን ነው ድምፅ ማትሆኑ? ትላልቅ ዩቱበሮች፣ በተለይ ትላልቅ ትላልቅ ዩቱበሮች ድምፅ እንሆናቸው። አሁንም ቢሆን ፍትህ ለወገኔ፣ ፍትህ ለምስኪኑ ህዝብ። ስመጣም ተንከራቶ ነው ስንት በረሃን አቋርጦ ደረሰ። እዚህ መጥቶ ደግሞ እንደገና ታፍኖ ያለው። እረ ድምፅ እንሆናቸው። ፍትህ ለሳዑዲ እስር ቤት ለሚሰቃዩት። አሁንም አሁንም ደጋግሜ ፍትህ ፍትህ ለወንድሞቼ፣ ፍትህ ለእህቶቼ፣ በተለይ ፍትህ ለህፃናት፣ ለነፍሰ ጡርም አለ።
እዛው የወለዱም አሉ፣ ልጆቻቸውንም እዛው ያጡ አሉ። አረ እንደምንም ብለህ ሀገር እንዲገቡ አድርግልን። ከላይ ያለው በተለይ ደግሞ ከታች ያለው፣ ከላይ ያለው ምናልባት አዞ ወይ ዝም ይላል። እታች ያላችሁ ደግሞ እረ እባካችሁን ድረሱላቸው። መንግስትም ሆነ የመንግስት አባላት ከታችም ያላችሁ ከላይም ያላችሁ እረ ድረሱላቸው፣ ለወገኖቻችን ድረሱላቸው። ወገኖቻችን ያሉት በስቃይ ነውና ድረሱላቸው። እረ የወገን ያለ ፍትህ ለሳዑዲ እስር ቤት ለሚሰቃዩት፣ ፍትህ ለወገኖቼ። ይኸው እናት እንደዚህ ከልጇ ስትሰቃይ እንዴ! ምን አይነት ጭካኔ ነው የመጣ? ኢትዮጵያ እኮ ሱብሃናላህ እንግዳ ወዳጅ እንግዳ ወዳጅ ሀገር ናት ኢትዮጵያ የታወቀችው። እንደውም በእንግዳ ወዳጅነቷ ነው፣ በእንግዳ ተቀባይነቷ ነው፣ በማብላት በማጠጣቷ ነው የምትወደድ የነበረው። ኢትዮጵያ ላይ ግን ለምን ይሄ በምን ወንጀል ይሄ ነገርም ሊደረግባት ቻለ፣ ሊከሰት ቻለ? ዱዓ ማድረግ ነው ደግሞ በተለይ በብዛት ሁላችንም ዱዓ ማድረግ አለብን። ዱዓ በጣም ያስፈልገናል። ህመሙ መቼም እንግዲህ ያው ታሞ ሰው አይሞትም ቀኑ ካልደረሰ በቀር። ዱዓ በደንብ ማድረግ ነው። በተለይ ህፃናት ይኸው እናት እንደዚህ ልጇን አንጠልጥላ ወይ እዛው ነው የወለደችው አሁን ይቺ ሴት። እረ መንግስት፣ የመንግስት ያለክ በተቻለህ መጠን ከየትኛውም ዓለም ትብብር አድርገህ እንኳን እንዲወጡልን ወደ ሀገራቸው እንዲገቡ። በቃ ወንጀለኛ ካለ ወንጀለኛ አለ ነው የምትለው አይደለም? እንደሚሰማ ወንጀለኛ አለ ነው። ወንጀለኛውን ለይተህ በወንጀሉ ቅጣው። ህገወጥ ብቻ በመሆን ብቻ ታስሮ የሚሰቃዩትን ወደ ሀገራቸው እንዲገቡ አድርጉልን። ከላይም ያላችሁ ከታችም ያላችሁ ለወገናችን ድረሱላቸው። እዛው በሞት እያለቁ ነው። ህፃናት እንደዛ ቁስል ብለው በብርድ ጊዜ ብርዱ አይጠቅሰውም፣ ብርድ ነው። በሙቀቱ ጊዜ ደግሞ እንደዛው ሙቀቱ እና ለህፃናቶቹ ስንት ዋስትና ከፍለው ነው ከማዲያም ቤት ስራ ጋር ሆነው አባትም ቢሆን እናትም ብትሆን በስደት ላይ ልጆቻቸውን እንደ ቀልድ አይደለም የሚያሳድጉት። ሁሉን ነገር ይሰረፋሉ። ያለ እናት ረዳት፣ ያለ አባት ረዳት እና የሚያውቅ ያውቀዋል። አሁንም ቢሆን ለሳውዲ እስረኞቻችን ፍትህ እንሁን። ፍትህ ለወገኖቻችን፣ ፍትህ ለሳውዲ እስረኞቻችን። እና ክርስቲያንም እስላምም ሁሉም በዱዓ ደግሞ እንጠንክር። ዱዓ ነው እንግዲህ የሚመልሰው ሁሉንም ባላ። ሁሉም ነገር ተስተካክሎ አገራቸው ገብቶ የሚደሰቱበትን ቀን ቅርብ እንዲያደርግልን ዱዓ አድርጉ። ሁላችሁም በየሃይማኖታችሁ፣ ሁላችንም ማለት ነው በየሃይማኖታችን ዱዓ እናድርግ፣ እንጸልይ። መፍትሄ ከላይ ይመጣል ኢንሻአላህ። እና ምንም አቅም የለንም፣ ያው አቅም ስለሌለም ማለት ያለን አማራጭ እንግዲህ ዱዓ ነው። ሀገራችን ኢትዮጵያንም እንደዛው ሰላም ያደርግልን። ለተፈናቀሉ ወገኖቻችን ወለጋ ላይም ሆነ ወሎ ተፈናቃዮች፣ ወለጋ ተፈናቃዮች ለሁሉም የሚቋቋሙበትን አላህ ይወፍቃቸውና ራሳቸውን ተቋቁመው እንደገና ተመልሰው ሰው ሆኖ ገበሬው አርሶና አጭዶ ማዱ ሞልቶ የሚበላበት ጊዜ ቅርብ አላህ ያድርግልን። በቃ ከዱዓ በስተቀር ሌላ ምንም አይነት አማራጭ ስለሌለ በዱዓ ጠንክሩ ወገኖቼ፣ ድምፅ ሆናቸው። አሁንም ቢሆን ትላልቅ ዩቱበሮች ለምንድን ነው ፍትህ ማትሆኑት? ትላልቅ ዩቱበሮች እንዴ፣ እኛ ስንከተላቸው የነበርን ትላልቅ ዩቱበሮች ማለት ነው። እንደኛ ገና ጀማሪዎች ሳንሆን ማለት ነው። አሁን አንድ ሰው ወጥቶ እንዲህ የሚል የለም። ድምፅ እንሁናቸው። የወገናችን ችግር የኛው ነው። የወገናችን ህመም የኛው ነው። የወገናችን ሞትም የኛው ነው። እንዴ፣ ታስሮ መሰቃየቱ ሲያበቃ ያው እየሞተ ነው። ሞቱ ቀኑም ቢሆን ህመሙ ህመማችን ነውና ድምፅ እንሆናቸው። ክርስቲያን፣ እስላም፣ ምንም ዘር ብሔር ሳይለይ ማለት ነው። ሁላችንም ድምፅ እንሆናቸው። በዘር ሲያጨፋጭፉ፣ በብሔር ሲያጨፋጭፉ፣ ምን የዘር ጭፍጨፋ ጊዜ በዘር በሽታ በታመሙ ሰዓት የዛሬ ዓመት ምናምን ስንት ዩቱበር ነው ወጥቶ የሚጨፍር የነበረው? ይመቻቸዋል። ይሄ የዘር በሽታና እንደገና ደግሞ እርቃናቸው ለሚሄዱት ወጥቶ የሚያጨበጭቡ ማለት ነው። ለዚህን ጊዜ ለዚህ ለቁም ነገሩ ጊዜ ለምንድን ነው የማይወጡት? ለምንድን ነው ፍትህ የማይሆኑት? አሁንም የወገኔ ህመም ህመሜ ነው፣ የወገኔ ችግር ችግሬ ነው። ፍትህ ለሳዑዲ እስረኞች፣ ፍትህ ለሳዑዲ እስረኞች፣ ፍትህ ለሳዑዲ እስረኞች። እና ከወደዳችሁት እንግዲህ ከተመቻችሁ like፣ share፣ subscribe እንዳታደርጉ። በተለይ share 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 እንድታደርጉት ነው። አገራችን ኢትዮጵያ አሁንም በድጋሚ፣ አሁንም ቢሆን በድጋሚ ሀገራችን ኢትዮጵያ ሰላም አላህ አድርግልን። አገር ላይ ያው እንዲህ ነው፣ እዚህ እንዲህ ነው እና መሄጃችንና መርገጫችን ሁሉንም ቦታ ያሳምርልን ብላችሁ ዱዓ አድርጉ። ከተመቻችሁ subscribe፣ like አድርጉ። ወሰላም አለይኩም ወራህመቱላሂ ወበረካቱ።